ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ትታችሁት የነበረ ፍቅረኛችሁ የነበረ ከዚህ በፊት እሱ ሲተዋችሁ፣ እሱ ጣል ጣል ሲያደርጋችሁ እናንተን በተመሳሳይ ሁኔታ ትታችሁት ልክ እሱ እንደተዋችሁ ስትተውት ጣል ጣል ስታደርጉት ተመልሶ ለምን ይመጣል? እናንተን እሱ ቀድሞ ትቷችሁ ሄዶ የነበረ ሰው እናንተ ግን ስትተውት ጣል ጣል ስታደርጉን የራሳችሁን ህይወት ስትጀምሩ ያን አይቶ ለምን ተመልሶ ይመጣል የሚለውን ሀሳብ እናያለን ማለት ነው። ስለዚህ የተዋችሁት ፍቅረኛችሁ፣ ጣል ጣል ያደረጋችሁት ፍቅረኛችሁ ሊሆን ይችላል፣ ባላችሁ ሊሆን ይችላል። ተመልሶ ለምን ይመጣል? ተመልሶ ሊመጣበት የቻለበት ምክንያቶች ምንድን ናቸው የሚለውን እናያለን። አንድ አራት መሰረታዊ ምክንያቶችን እናያለን። አሁን ላይ መመለሱ አይደለም ስለተመለሰ እናንተ ጋር ለመቆየቱ ማረጋገጫ የላችሁም። ለምን ተመለሰ ሳይሆን የተመለሰበት ምክንያት ነው። መመለሱ እናንተ ጋር ተመልሶ መምጣቱ አሁንም ለመቆየቱ ማረጋገጫ አይሆናችሁም። የተመለሰበት ምክንያት ወደ እናንተ ጋር ተመልሶ የመጣበት ምክንያት ነው የሚወስነው እንጂ ተመልሶ መምጣቱ እናንተ ጋር ለመቆየቱ ማረጋገጫ አይሆናችሁ ማለት ነው። በዛሬ ቪዲዮ ላይ ይሄን ሰፋ አድርገን እናያለን። እንደምትጠቀሙበት ተስፋ አደርጋለሁ። አጠር አድርጌ ላቀርብላችሁ እሞክራለሁ ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ በፍቅር ህይወታችሁ፣ ከስነ አእምሮ ጋር፣ በትዳር ውስጥ አሁን ላላችሁ ትዳር፣ ወደፊት ለምትይዙት ትዳር፣ ለፍቅር ህይወታችሁ የሚጠቅማችሁን ሀሳቦችና ጠቃሚ መረጃዎች የምታገኙበት ቻናል ነው። ቀጥታ ወደ ዛሬ ቪዲዮ እንገባለን ማለት ነው። በዛሬ ቪዲዮ ላይ ጥሏችሁ ትቷችሁ ሄዶ የነበረ ፍቅረኛችሁ ሊሆን ይችላል፣ ባላችሁ ሊሆን ይችላል። እናንተም ተመሳሳይ አይነት ፍላጎትና ተመሳሳይ አይነት ባህሪያት ስታሳዩት ለምን ተመልሶ ይመጣል የሚለውን ሀሳብ ነው የምናየው። እዚህ ላይ መሰረታዊ መሆን የሚችሉ አራት ምክንያቶች አሉ። አራቱንም ምክንያቶች እናያለን። እንደምትጠቀሙበት ተስፋ አደርጋለሁ። ቅድም እንዳልኩት አንድ ሰው ሄዶ መመለሱ እናንተ ጋር ለመቆየቱ ምክንያት ወይም ደግሞ ማረጋገጫ አይሆንም ብያችኋለሁ። ተመልሶ የመጣበት ብዙ ምክንያቶች ሊሆኑ ይችላሉ። ጤናማ ምክንያቶች አሉ፣ ጤናማ ያልሆኑ ምክንያቶች አሉ። እነሱን አሁን እናያለን። ስለዚህ ጥሏችሁ ሄዶ የነበረ ፍቅረኛችሁ በመመለሱ ብቻ መደሰት የለባችሁም። መመለሱ እናንተ ጋር ለመቆየቱ ማረጋገጫ ስለማይሆናችሁ ማለት ነው። ስለዚህ ይህን ሀሳብ ቀለል አድርገን ለማየት እንሞክራለን ማለት ነው። አንድ ፍቅረኛችሁ፣ አብሯችሁ የነበረ ፍቅረኛችሁ፣ አብሯችሁ የነበረ ባላችሁ ጥሏችሁ ሄዶ ተመልሶ ሊመጣበት ከሚችልባቸው አንደኛ ምክንያቶች መካከል ለምሳሌ እንደዚህ የሚባል ምሳሌያዊ አነጋገር አለ አይደል? በእጅ የያዙት ወርቅ እንደ መዳብ ይቆጠራል ከሚለው ጋር የመቀራረብ ባህሪ ያለው ምክንያት አለ። ለምሳሌ ከዚህ በፊት የነበረ ፍቅረኛችሁ ለፍቅረኛችሁ ወይም ደግሞ ለባላችሁ ስታሳዩት የነበሩ ከፍቅር ጋር በተገናኘ ምልክቶች ነበሩ። መደወል፣ መጻፍ፣ ቶሎ ቶሎ መደወል፣ ቶሎ ቶሎ መጻፍ፣ ለሱ ፍላጎት ማሳየት፣ ስለሱ መጨነቅ፣ እንደዚህ አይነት ከፍቅር ጋር በተገናኘ የሚፈጠሩ ስሜቶች አሉ። እነዚህ አይነት ስሜቶች ከገደብ ሲያልፉ በተለይ ለምሳሌ አንድ ሰው ከአንድ ሰው የሚፈልጋቸው ፍላጎቶች አሉ። በፍቅር ስትሆኑ አንዱ ከአንዱ የሚፈልጋቸው ፍላጎቶችና የስሜት ለውጦች አሉ። እነዚህ አይነት ነገሮች ገደብ ሲያልፉ አንደኛው ግለሰብ ላይ ማለትም ተፈላጊው ግለሰብ ላይ የሚፈጥረው ተጽዕኖ አለ። ለምሳሌ አንድ ሰው አንድን ግለሰብ ለምሳሌ ወንዷ ሴቷን አፈቀረችውና ወይም ወንዱ ሴቷን አፈቀረና ወንዷም ለሴቷ ወይም ደግሞ ሴቷ ለወንዱ ከገደብ በላይ ፍላጎቶች ስታሳየው እሱ መቆጣጠር ከሚችለው በላይ ስትደውልለት፣ text ስታደርግለት እንደዚህ በጣም ከፍ ሲል እንደዚህ አይነት ነገሮች አንዱ ግለሰብ ላይ እኔ በጣም ተፈላጊ ነኝ፣ እኔ በጣም like በደንብ የተሻልኩ ነኝ፣ በቁንጅና ሊሆን ይችላል፣ በብዙ አይነት መንገድ የተሻልኩ ነኝ የሚል ስሜት፣ ያችኛዋን ሙሉ በሙሉ ተቆጣጥሬያታለሁ የሚል ፍላጎትና ስሜት ሊፈጥርበት ይችላል አንደኛው ግለሰብ ላይ። እንደዚህ አይነት ሁኔታዎች ደግሞ እናንተን ሙሉ በሙሉ በእጁ እንዳስገባ እናንተ የእሱ ድክመት እንደሆናችሁ እንዲገባው ያደርጉታል። እንደዚህ አይነት ነገሮች የገባው ግለሰብ ደግሞ በእጅ የያዙት ወርቅ እንደ መዳብ አይነት የሚለው ስሜትና ሁኔታዎች እንዲፈጠሩበት ምክንያት ይሆናል። እንደዚህ አይነት ስሜቶች ተፈጥሮበት የነበረ ግለሰብ፣ የነበረ ወንድ ልጅ ወይም የነበረ ሴት ልጅ ድንገት ስትተዋት እሱ በእጅ የያዙት ወርቅ እንደ መዳብ ይቆጠራል ከሚለው ፍላጎት ጋር በተገናኘ እናንተን ጣል ጣል ሲያደርጋችሁ፣ ምክንያቱም እናንተ እንደምትደውሉለት ካወቀ፣ እናንተ እንደምትፈልጉት ካወቀ እሱ መፈለግ አይጠበቅበትም። ስለዚህ እንደዚህ አይነት ፍላጎቶችን ሲያሳያችሁ ድንገት ደግሞ እናንተ እሱ ያለውን አይነት ፍላጎቶችና ስሜቶች ስታሳዩበት ከዚህ በፊት ስታደርጉለት የነበሩ እንክብካቤዎች፣ ስታደርጉለት የነበሩት ፍላጎቶች እኔ ተፈላጊ ነኝ፣ እኔ የተሻልኩ ነኝ የሚል ስሜት ፈጥሮበት ነበር። እንደዛ አይነት ስሜቶችን ሲያጣ፣ እንደዛ አይነት ፍላጎቶችን ከዚህ በፊት የነበሩት የምታደርጉለት የነበሩት ፍላጎቶች ሲያጣ የመጀመሪያው ምክንያት እነዛን ፍላጎት ፈልጎ እነዛን የነበሩትን እንክብካቤዎች የነበሩትን እሱን የበላይ ነኝ እኔ የተሻልኩ ነኝ እንዲል ሲያደርጉት የነበሩትን ምክንያቶች ለማግኘት ብሎ ተመልሶ ይመጣል። ስለዚህ ይሄኛው ምክንያት አንደኛ በተመሳሳይ መንገድ እናንተም እሱ ያደረገውን አይነት ምክንያት ስትሰጡት እንደዚህ አይነት ሁኔታዎች ከዚህ በፊት ከእናንተ ያገኝ የነበረውን ጥቅም ስለ እንዲፈልግ አድርገው ተመልሶ ያመጡታል። ምክንያቱም መጀመሪያ እናንተን የተውበት ምክንያት እንደዚህ አይነት እናንተን ቢተዋችሁም፣ እናንተን ignore ቢያደርጋችሁም እናንተ ስትሰጡት የነበረው ፍቅር እንደማይቆም እርግጠኛ ስለሆነ ነበር። ስለዚህ እነዚህ አይነት ነገሮች ሲቆሙ እናንተም ስትቆርጡ እነዛን ከዚህ በፊት ስታደርጉለት የነበራችሁትን እንክብካቤዎች ፈልጎ ተመልሶ ይመጣል። ይሄኛው ምክንያት ጤናማም ጤናማም ላይሆን ይችላል። ግን አብዛኛው ጊዜ እሱ ተመልሶ ከመጣ በኋላ እናንተ የምታሳዩት ግብረ መልስ ነው የሚወስነው። እሱ ተመልሶ ከመጣ በኋላ እነዛን ፍላጎቶች፣ እነዛን ከዚህ በፊት ታደርጉለት የነበሩትን ነገሮች ስታቆሙበት ተመልሶ ይመጣል። እነዛን ነገር ፈልጎ ሲመጣ አሁንም በተመሳሳይ ሁኔታ እነዛን ፍላጎቶች ወይም ደግሞ እነዛን እሱ የሚፈልጋቸውን ነገሮች፣ እሱ እንዲኮራ የሚያደርጉትን ነገሮች በተመሳሳይ ሁኔታ የምታደርጉ ከሆነ አሁንም እናንተ ጋር ለመቆየቱ ማረጋገጫ አይሆናችሁም። ስለዚህ እናንተ ከበፊቱ ተረድታችሁ፣ ከበፊቱ ተገንዝባችሁ ግን ራሳችሁን ተቆጣጥራችሁ፣ ውስጣዊ ድክመታችሁን ተቆጣጥራችሁ ነገሮችን ማድረግ ከቻላችሁ ግን የማይቆይበት ምክንያት አይኖርም ማለት ነው። ስለዚህ የመጀመሪያው ምክንያት ቅድም ካልኩት ምሳሌያዊ አነጋገር ጋር የመገናኘት ባህሪ ያለው ማለት ነው። ይሄኛው የመጀመሪያው ምክንያት እናንተን ጥሏችሁ የሄደ ሰው በተመሳሳይ መንገድ እናንተም ስትተዉትና ተመሳሳይ ነገሮችን ስታሳዩት የሚመለስበት የመጀመሪያው ምክንያት ይሄ ነው። ከዚህ በፊት ታደርጉለት የነበረውን እንክብካቤና ፍላጎት ፈልጎ፣ ከዚህ በፊት እሱ የበላይ ነኝ እንዲል ያደረጉትን እነዛን ምክንያቶች ፈልጎ፣ ከዚህ በፊት ተፈላጊ ነኝ ይል የነበረውን ሁኔታዎች ሲያጣ እነዛን ነገሮች ፈልጎ ተመልሶ ይመጣል ማለት ነው። ሁለተኛው መሰረታዊ ምክንያት ደግሞ ልክ እናንተን ጥሏችሁ የሄደበት ምክንያት በተለይ ቅድም እንዳልኩት እናንተን ጥሎ ሲሄድ በተለይ ውስጣዊ ድክመታችሁን አውቄያለሁ፣ ሙሉ በሙሉ ተቆጣጥሬያታለሁ፣ የትም ብሄድ የትም ብቆይ ተመልሼ ብመጣ ማገኛታለሁ የሚል ድምዳሜ ላይ ሲደርስ፣ ማለትም አንቺ የእሱ ድክመት እንደሆንሽ ካወቀ፣ በሱ ጉዳይ በሱ ሁኔታዎች ላይ ደካማ እንደሆንሽ፣ በሱ ሁኔታዎች ላይ እጅ ምሰጪ አይነት እንደሆነ ከተረዳ፣ እንደዛ አይነት ግንዛቤዎችን ካገኘ፣ እንደዛ አይነት ሁኔታዎች አንቺ እሱ የትም ቢሄድ የትም ተመልሶ ቢመጣ እንደሚያገኝሽ እርግጠኛ ይሆናል። ከዚህ በፊት ስገልጽላችሁ ሴት ልጅ ፍቅር ውስጥ ስትገባ ዓይኗም ከታወረ እግሯም ከታሰረ ጥሩ ያልሆኑ ፍላጎቶችን፣ ጥሩ ያልሆኑ ምክንያቶችን ይፈጥራል ብያችኋለሁ። ስለዚህ እንደዛ አይነት ባህሪያትና አንቺ ላይ ከተረዳ፣ በተለይ ዓይንሽም ከታወረ እግርሽም ከታሰረ የትም ቢሄድ የትም ቢዞር ተመልሶ ቢመለስ እንደሚያገኝሽ እርግጠኛ ሲሆን ጥሎሽ ይሄዳል። በእነዚህ አይነት ሁኔታ ውስጥ ጥሎሽ ከሄደ በኋላ አንቺ ግን ከእንደገና ተነስተሽ ከእንደገና በራስሽ መቆም እንደምትችይ፣ ካለሱ መኖር እንደምትችይ፣ ውስጣዊ ጥንካሬዎች still እንዳሉ ስታሳዩ፣ ከሱ ውጭ መኖር እንደምትችይ፣ ጠንካራ እንደሆንሽ ስታሳዩ እንደዛ አይነት ሁኔታዎች ተመልሶ እንዲመጣ ያስገድዱታል። ምክንያቱም አንቺ ጠንክረሽ ከተነሳሽ ከአንቺ ህይወት ላይ እሱን እንደምታስወግጂው ስለሚረዳ ስለሚገነዘብ አንቺን ላለማጣት ተመልሶ የሚመጣበት ምክንያቶች አሉ። ብዙ ጊዜ አንዳንዴ በጣም እናንተ ከመጠን በላይ ፍቅር ውስጥ ገብታችሁ አላስፈላጊ ከገደብ ያለፈ ነገሮችን ስታደርጉ ሌላኛው ግለሰብ ቢያፈቅራችሁም ቢፈልጋችሁም ግን በእናንተ ውስጥ የሚፈልገው ተፈላጊነት አለ። ምክንያቱም አንድ ሰው እናንተን ሲፈልጋችሁ እሱ እናንተን እንዲፈልግ የሚያደርግ ሁኔታዎች መፍጠር መቻል አለባችሁ። እናንተ ብቻ ፈላጊ ከሆናችሁ እሱ ጤናማ የሆነ በፍቅር ውስጥ ሊገልጸው የሚፈልጋቸው ነገሮች አሉ። ያን ነገር እንዳይገልጽ ምክንያት እየሆናችሁበት ነው። እናንተ ብቻ ፈላጊ ስትሆኑ ፍቅር ቢኖረውም ፍቅሩ ከፍቅርነት ይወርድና እንደ መሰልቸት አይነት ባህሪ ያመጣል። ስለዚህ እናንተም ፈላጊ ሌላውም ተፈላጊ እንዲሆን በእናንተ ውስጥ ባህሪያትን ማሳየት መቻል አለባችሁ። እንደዛ አይነት ባህሪያትን ሳታሳዩ ስትቀሩ እናንተ ምክንያቱም ፍቅር ውስጥ ከዚህ በፊት ምን ብያችኋለሁ? ፍቅር ሁሌም አዳዲስ ባህሪያት መያዝ መቻል አለበት ብያችኋለሁ። ሁልጊዜም እናንተም ተፈላጊ እሱም ፈላጊ፣ እናንተም ፈላጊ እሱም ተፈላጊ መሆን መቻል አለበት ብያችኋለሁ። አንድ ግለሰብ ብቻ ፈላጊ መሆን የለበትም። ምንም ያህል ብታፈቅሩት፣ ምንም ያህል ብትወዱት ራሳችሁና ስሜታችሁን መቆጣጠር መቻል አለባችሁ ብያችኋለሁ። ስለዚህ እናንተ ስሜታችሁን መቆጣጠር ሳትችሉ ቀርታችሁ በጣም የተጋነነ አይነት ሁኔታ ውስጥ ስትገቡ በእጁ እንደገባችሁ almost በቃ የትም ቢሄድ እንደማያጣችሁ አይነት ሁኔታ ሲገባው ውስጣዊ ድክመታችሁን ሲረዳ ጥሏችሁ ይሄዳል። በተመሳሳይ ሁኔታ እናንተ ደግሞ አሁንም እሱን ስትተውት በውስጣችሁ ጥቂት የቀረ ጥንካሬ እንዳለ ስለሚገነዘብ ያን ጥንካሬ ፈልጎ ተመልሶ ይመጣል። ስለዚህ ሁለተኛው ምክንያት ይሄ ነው ማለት ነው። ሶስተኛውና በጣም መሰረታዊ ምክንያት ደግሞ እናንተ ብቻ ስትደውሉለት፣ እናንተ ብቻ text ስታደርጉለት፣ እናንተ ብቻ ፈላጊ እንደሆነ ሲረዳ፣ እናንተ ብቻ ፈላጊ እንደሆናችሁ ሲረዳ፣ ማለትም እናንተ maybe ሁሌ የምትደውሉለት፣ ሁሌ text የምታደርጉለት፣ ሁሌ የምታወሩት እኮ ካለሱ መኖር አቅቷችሁ ሳይሆን ፍቅሩን ለማዳበር፣ ጤናማ ፍቅር እንዲኖር፣ የጠነከረ ፍቅር እንዲኖር ከሚል ነው። እሱ ይህን ሳይረዳ ቀርቶ ማለትም እናንተ ብቻ ፈላጊ ሆናችሁ እናንተ ብቻ በቃ እሱ የምትፈልጉት አይነት ስሜት ሲገባ ወይም ደግሞ በዛ አይነት መንገድ ሲረዳ ጥሏችሁ ይሄዳል። ልክ በተመሳሳይ ሁኔታ ጥሏችሁ ሲሄድ እናንተም ስትተዉት እንደዛ አይነት ሁኔታዎች እናንተ ስትደውሉለት text ስታደርጉለት የነበረው ዋነኛ ምክንያታችሁ እናንተ ከሱ ውጭ መኖር እንደማትችሉ ስለማትችሉ ሳይሆን ፍቅሩን ለማጠንከር፣ ፍቅሩን አንድ ደረጃ ከፍ ለማድረግ እንደሆነ ሲገባው ተመልሶ ይመጣል። ብዙ ሰዎች እንደዚህ text ስታደርጉለት እናንተ ብቻ ፈላጊ ስትሆን የሚረዳው የመጀመሪያ ነገር እናንተ ብቻ ፈላጊ እንደሆናችሁ፣ እሱ ተፈላጊ እንደሆነ፣ በብዙ ነገር ከእናንተ እንደሚሻል አይነት ግንዛቤ ነው የሚያገኘው። እንደዛ አይነት ግንዛቤ ሲያገኝ እናንተን ጣል ጣል የማድረግ ሁኔታዎችን ይፈጥራል። ስለዚህ በእነዛ አይነት ሁኔታዎች ላይ ያለ እናንተም ስትተዉት ምን አይነት ግንዛቤ ውስጡ ላይ ይፈጠራል? እናንተ እነዛ ነገሮች ስታደርጉ የነበረው እናንተ ከሱ ውጭ መኖር ሳትችሉ ቀርታችሁ ሳይሆን ፍቅሩን ለማዳበር፣ ያለውን ፍቅር ከፍ ለማድረግ እንደሆነ ሲገባው ተመልሶ ይመጣል። ይሄኛው አሁንም ጤናማ ምክንያት ነው። ሌላኛው የመጨረሻው ምክንያት ደግሞ ምንድን ነው? ምክንያት ጤናማ አይደለም። በተለይ ብዙ ሰዎች በባህሪያቸው ጥለውት ሄደው የነበረው ግለሰብ ወይም ደግሞ ለምሳሌ ወንድ ከሆነ አንቺን ጥሎሽ ከሄደ በኋላ፣ ለረጅም ጊዜ ትቶሽ ከሄደ በኋላ ተመልሶ አንቺ ያለሽበትን ሁኔታ ለማየት ተመልሶ የሚመጣ ወንድ አለ። በተለይ ለምሳሌ አንቺን ጥሎሽ ከሄደ በኋላ ለተወሰነ ሰዓት ጠየቅሽው ምናምን፣ አንቺም ፍላጎቶቹን አሳየሽ። ከዛ እንደ ተወሽ ሲገባሽ አንቺም ተውሽው። እንደ ተውሽው ሲገባውና ዝም እንዳልሽው ሲገባው ተመልሶ ይመጣል። ተመልሶ የመጣበት ምክንያት በጣም አስቸጋሪ ነው። ተመልሶ የመጣበት ምክንያት አንደኛው ለቅናት ሊሆን ይችላል። ብዙ ሰዎች ተመልሶ ይመጡና አንቺ ያለሽበትን ሁኔታ ማየት ይፈልጋሉ። ተመልሰው ሲመጡ አንቺ ያለሽበት ሁኔታ ለምሳሌ በሌላ ፍቅር ህይወት ውስጥ ከነበርሽ፣ በሌላ ፍቅር ህይወት ላይ አብረሽ engage አድርገሽ ከነበርሽ፣ ልክ ሲመለስ አንቺ ተፈላጊ እንደነበርሽ፣ በሌላ ግለሰብ ተፈላጊ እንደነበርሽ ሲገባው አሁን አንቺን መነዝነዝ ይጀምራል። ይሄኛው ጤናማ ምክንያት አይደለም። አሁን ሲመጣ አንቺ ድሮ በነበርሽበት ሁኔታ ላይ ቢሆን ምንም አይነት ዘነስኪም አይጠይቅሽም፣ ጥሎሽ ነበር የሚሄደው። ተመልሶ ሲመጣ ግን ከሌላ ግለሰብ ጋር ፍቅር እንደጀመርሽ ሲያይ ተፈላጊ እንደነበርሽ ይገባዋል። ይሄኛው አሁንም ጤናማ ምክንያት አይደለም። ምክንያቱ ስሜት ነው። ይሄ ምክንያቱ ቅናት ነው። ስለዚህ እነዚህ አይነት ምክንያቶች ጤናማ ናቸው አንላቸውም። እነዚህ አይነት ምክንያቶች አሁንም ከሌላኛው ፍቅር ከለየሽ በኋላ ልክ አንቺ እሱ ጋር ስትመጪ ተመልሶ ይሰለቸዋል፣ ተመልሶ ጥሎሽ ይሄዳል። ስለዚህ አንዳንዴ ተመልሶ መጥተው አንቺ ያለሽበትን ሁኔታ ወይም ደግሞ እሱ ከሆነ አንተ ያለህበትን ሁኔታ ለማየት ተመልሶ ይመጣሉ። ያለህበት ሁኔታ እንዴት ነው? አሁንም ድሮ በነበረበት ሁኔታ ላይ ነው ወይስ ደግሞ አሁን ጤናማ ህይወት ውስጥ ነው ያለችው ወይስ በቀድሞ ድካም ውስጥ ናት የሚለውን ለማየት purpose ይሄን ለማየት ብለው የሚመጡ ሰዎች አሉ። እንደዛ አይነት ሁኔታዎች ግን ጤናማ አይደሉም። እንደዛ አይነት ሁኔታዎች በጣም አስቸጋሪ ናቸው። ድሮ በነበረበት ቢቀር ብትተውት እንጂ በእነዛ አይነት ሁኔታ የመጣን ግለሰብ ተመልሳችሁ ከእሱ ጋር ያኛውን ስታችሁ ብትመጡ አሁንም ለወደፊት ለመቀጠሉ ምንም አይነት ማረጋገጫ የላችሁም ማለት ነው። በአጠቃላይ ያሉት አራት ምክንያቶች እነዚህ ናቸው ማለት ነው። ጠቃሚ ሀሳቦችን እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲማሩ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye.